This morning, Iran's president and several other leaders have been found dead at this helicopter crash site.
የኢራኑ ፕሬዝዳንት አስደንጋጭ አሟሟት። የፕሬዝዳንቱ ሄሊኮፕተር ብቻ ለምን ወደቀች? ከአደጋው ጀርባ ኢራን በታሪኳ አይታው የማታውቀው መዓት ወርዶባታል። ኢራናውያን ማቅ ለብሰዋል። ኢራንን ኢራን ያደረጉት መሪዎች ለእስራኤል፣ ለአሜሪካ፣ እንደ አጠቃላይ ለምዕራባውያን ራስ ምታት የሆኑት መሪዎቿን እሳት በልቷቸዋል። የኢራን ፕሬዝዳንት ኢብራሂም ራይሲ፣ የኢራን የውጭ ጉዳይ ሚኒስትር ሆሴን አሚር አብዶላሂያን፣ የምስራቅ አዘርባጃን ገዢ ማሊክ ራክማቲ፣ የታብሪዝ ክልል ኢማም ሞሐመድ አሊ አልሐሽም ሁሉም ከተከሰከሰችው አውሮፕላን ጋር አብረው ሕይወታቸው ማለፉ ተረጋግጧል። ዓለም ተሸብሯል። የኢራን ከፍተኛ ባለሥልጣናትና መሪዎች ከተሳፈሩባቸው ሶስት ሄሊኮፕተሮች መካከል መሪዎቹ የተሳተፉባት ተለይታ ተከስክሳለች። መሪያቸውን ሲያጅቡ የነበሩት ሁለቱ ሄሊኮፕተሮች በሰላም አርፈዋል። አሁን ከባድ ጥያቄ ተፈጥሯል። ሄሊኮፕተሯን ማን ከሰከሳት? ለምን የፕሬዝዳንቱ ብቻ ተለይታ ተከሰከሰች? የሚለው የኢራናውያን ዋና ጥያቄ ሆኗል። ጉድ ይሰማል ተብሎ እየተጠበቀ ነው። ምን ተከሰተ? ቀጣይስ ምን ይፈጠራል? ኢራንስ ኃያልነቷ ይፈጸም ይሆን? ኢራን ወዴት ልትሄድ ትችላለች? ማን ነው ከዚህ በኋላ የሚመራት? አብራችሁን ቆዩ። ቀኑ እሁድ ዕለት ነበር። በአብዛኛው ዓለም እሁድ የእረፍት ቀን ቢሆንም በኢራን ግን እሁድ የሥራ ቀን ነው። በኢራን የእረፍት ቀናት አርብና ቅዳሜ ናቸው። ሐሙስና አርብ የነበሩም ሲሆን በቅርቡ ነው ለውጥ ያደረገችው። እናም የኢራን ፕሬዝዳንት ሀገር አማን ብለው ኢራን ከአዘርባጃን ጋር በምትዋሰንበት አካባቢ የተገነቡ ሁለት ግድቦችን ለመመረቅ ከቴህራን ርቀው ወደ ምዕራብ ኢራን በሄሊኮፕተር ተጓዙ። ሚኒስትር ሆሴን አሚር አብዶላሂያን ጋር በመሆንም ሁለቱን ድልድይ ሪቫን ቆርጠው መረቁ። ዝግጅቱ አለቀ። ሰማዩ ከባብዶት ነበር። ደመናና ንፋስ ጉርምርምታ ጭምር ይሰማ ነበር። እናም የኢራን ፕሬዝዳንትና ሌሎችም ከፍተኛ አጃቢ ባለስልጣናት በሶስት ሄሊኮፕተር ተሳፍረው በቅርብ ወደምትገኘው ወደ ሰሜን ምዕራባዊ አገሪቱ ከተማ ታብሪዝ ማምራት ጀመሩ። የኢራን ሰማይ በጉም ተጠቀጠቀ። ዱባይና ሳውዲ የሰነበተው የአረብ አገር ቅጥ ያጣ ዝናብ አረብ ባልሆነች ኢራን ላይ ዘምቶ ነበር። ጉሙ፣ ንፋሱ፣ ዝናቡ የኢራን ፕሬዝዳንት እየተጓዙበት የነበረውን የኢራን ሰማይና ምድር እያናወጠው ነበር። ኢራን እንደኛው ኢትዮጵያ ተራራማ ሀገር ናት። አይበገሬነቷ የሚመነጨው ከተራራዎቿ ሳይሆን አይቀርም። መጥፎ አየር ጸባይ እንዳጋጠማቸው ቴህራን ያሉት ተቆጣጣሪዎች ተረድተዋል። ይህ በእንዲህ እንዳለ ከደቂቃዎች በኋላ ቴህራን ያሉት የጸጥታ አካላት ድንገት ከሄሊኮፕተሮች ጋር የነበራቸው ግንኙነት ተቋረጠ። ቴህራን ያሉት የኢራን ሰዎች ተረበሹ። ቴህራን ታመሰች። ምን እንደተፈጠረ ማወቅ የሚችል አንድም አልነበረም። አካባቢው በከባድ ነፋስና ጉም ተውጦ እንደነበር ግን ተረጋግጧል። እናም ሄሊኮፕተሮቹ ባገኙት አካባቢ ላይ ማረፍ የመጨረሻ ምርጫቸው እንደሆነም ቴህራን ያሉት የኢራን ደህንነት ሰዎች አውቀዋል። ሄሊኮፕተር የተዘጋጀ ቦታ አይመርጥም። የትኛውም መልክዓ ምድር ላይ በሰላም ማረፍ ይችላል። እናም ተስፋ አደረጉ። ፕሬዝዳንታቸውን የጫነችው ሄሊኮፕተር መሬት ላይ በሰላም እንደምታርፍ ተስፋ አደረጉ። ግንኙነቱ ተቋርጧል። ሄሊኮፕተሮቹ አንዳች ቦታ ላይ ወድቀዋል፣ አሊያም በሰላም አርፈዋል። ይህ መረጃ በአንድ ጊዜ ዓለምን አዳረሰ። የኢራን ጠላቶች ጮቤ ረገጡ። የኢራን ወዳጆች በድንጋጤ ተመቱ። ኢራናውያን ወሬውን እንደሰሙ ተርበተበቱ። ሁሉም ወደ አምልኮ ስፍራቸው ተመሙ። አላህ መሪያችንን ጠብቅልን እያሉ ወደ ሰማይ አንጋጠጡ። መስጊዶች ወደ ፈጣሪያቸው ጸሎት በሚያደርጉ ኢራናውያን ተጨናነቁ። አደባባዮች የመሪያቸውን መጨረሻ ለመስማት በሚጠባበቁ ኢራናውያን ተሞሉ። የዓለም ትኩረት በሙሉ በደቂቃ ውስጥ ኢራን ላይ ተተከለ። ከአሜሪካ እስከ ሩሲያ፣ ከቱርክ እስከ ቻይና ሁሉም መሪዎች ሳይቀር የዕለት ስራቸውን ትተው የኢራንን መሪ መጨረሻ ለማወቅ መቀመጣቸውን አሳወቁ። የኢራኑ ፕሬዝዳንትና የውጭ ጉዳይ ሚኒስትሩን ጨምሮ የት እንደገቡ ሳይታወቅ ሰዓታት አለፉ። ፍለጋው ወዲያው ተጀመረ። የኢራን ቀይ ጨረቃ ያለውን ነገር ሁሉ ታጥቆ ሄሊኮፕተሯ ልታርፍ ትችላለች በተባለው በኢራን ምዕራብ አካባቢ ፍለጋውን አጧጧፈ። የልብ ወዳጅ ባይሆኑም የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በሆነው ሁሉ እጅግ በጣም አዝኛለሁ፣ የወደቀችውን ሄሊኮፕተር ለማግኘት ከፍተኛ ጥረት እያደረግን ነው አሉ። ወዲያውም 32 አውሮፕላኖችንና 6 ልዩ መሳሪያዎችን የያዘ ቡድን ወደ ኢራን እንዲላክ ማድረጋቸውን አሳወቁ። የአሜሪካው ፕሬዝዳንት ጆ ባይደን የእረፍት ጊዜያቸውን አቋርጠው ወደ ዋይት ሀውስ ተመልሰው የኢራን ፕሬዝዳንት ሄሊኮፕተር መከስከስን የተመለከተ አስቸኳይ ሪፖርቶችን በመቀበል ላይ ይገኛሉ አሉ። ፕሬዝዳንት ፑቲን አፈላላጊ ኮሚቴ አዋቅረው ወደ ኢራን ላኩ። ሰዓታት ነጎዱ። የኢራኑ ፕሬዝዳንት መጨረሻ ግን ሳይታወቅ ቀጠለ። የቱርክ ድሮኖች በሰማይ፣ ኢራናውያን በምድር ዝናቡን፣ ጉሙን፣ ጨለማውን እየታገሉ ፍለጋቸውን ቀጠሉ።
የኢራን ሰማይ ዶፉን እያወረደው ነበር። ጎርፍ፣ ነጎድጓድ፣ ነፋስ የኢራንን ምድር አስጨነቃት። ኢራናውያን ፕሬዝዳንታቸውን ፍለጋ የራሳቸውን ምድር ወረሩት። በጭቃው በጎርፉ የጠፉት ፕሬዝዳንታቸውን አሰሱ። በእግር፣ በመኪና፣ በሚገባበት ጓዳ ጎድጓዳ ሁሉ ፍለጋቸውን ቀጠሉ። መሪዎቻችን የት ወደቃችሁ እያሉ በዚህ አስቸጋሪ የአየር ጸባይ ፍለጋቸውን ቀጠሉ። በኋላ የቱርክ ድሮኖች የተቃጠለ ምስል አሳዩ። ቦታው ተለየ። የወደቀ ሄሊኮፕተር፣ የነደደ አካባቢ ታየ። የተቆረጠ ሄሊኮፕተር ጅራት ተገኘ። አዎ፣ የኢራኑን ፕሬዝዳንት ያሳፈረችው ሄሊኮፕተር አርፋ ሳይሆን ተከስክሳ መሆኑ ተረጋገጠ። እሁድ ለሰኞ ሌሊት ላይ የኢራን ሚዲያዎች ፈራ ተባ እያሉ ፕሬዝዳንቱን ያሳፈረችው ሄሊኮፕተር መገኘቷን ኢራናውያንን አሳወቁ። ኢራናውያን ፕሬዝዳንታችንስ ሲሉ ጠየቁ። ሽብሩ መታመሱ ቀጠለ። የተፈራው እንደሆነ የብዙዎች ልብ ጠረጠረ። የኢራን መገናኛ ብዙሃን ደፍረው ሊናገሩት አቅም አጡ። እናም ሄሊኮፕተሯ ውስጥ ተጭነው የነበሩት መሪዎቻችን እስካሁን አልተገኙም፣ እየፈለግናቸው ነው አሉ። ሄሊኮፕተሩ የተገኘው ከነሙሉ አካሉ አልነበረም። ነዷል፣ ተከስክሷል። በጅብ እንደተበላች ዝንጀሮ የሄሊኮፕተሩ ጅራት ብቻ ነበር የተገኘው። እናም ኢራናውያን የመጨረሻውን ሐዘን የሚያረዳቸውን በጭንቀት መጠባበቅ ቀጠሉ። ሌሊቱ በዚህ መልኩ ነጋ። ኢራናውያን አሁንም ከየመስጊዳቸው አልወጡም። ፈጣሪያቸው የመሪያቸውን ነፍስ እንዲያተርፍላቸው እየተማጸኑ ነበር። ማለዳ ላይ የሰሙት መርዶ ግን ሁሉንም ተስፋቸውን ከንቱ ያደረገ ነበር። የኢራን ፕሬዝዳንት ኢብራሂም ራይሲ፣ የኢራን የውጭ ጉዳይ ሚኒስትር ሆሴን አሚር አብዶላሂያን፣ የምስራቅ አዘርባጃን ገዢ ማሊክ ራክማቲ፣ የታብሪዝ ክልል ኢማም መሐመድ አሊ አልሐሽም ሁሉም ከተከሰከሰችው አውሮፕላን ጋር አብረው ሕይወታቸው ማለፉ ተነገረ። ኢራናውያን ማቅ ለበሱ። ክስተቱ መላው ዓለምን አሳዘነ። እናም ኢራናውያን ፕሬዝዳንታችንን የያዘችው ሄሊኮፕተር ተለይታ የተከሰከሰችበትን ምክንያት ማወቅ እንፈልጋለን የሚል ጥያቄ እያነሱ ነው። እስካሁን ባለው መረጃ ሄሊኮፕተሩ የተከሰከሰው በመጥፎ የአየር ጸባይ ምክንያት እንደሆነ ነው። የተከሰከሰበት አካባቢ ከፍተኛ ዝናብ፣ ጉምና ነፋስ እንደነበረ ተረጋግጧል። ኢራናውያኑ ግን ከከበባቸው ጠላት አንጻር ጉዳዩን የፈጣሪ ብቻ አድርገው ሊመለከቱት አልቻሉም። ኢራን እስራኤልን ከደበደበች ገና ወር አልሞላትም። እስራኤል በኢራን ላይ የወሰደችው የበቀል እርምጃም የማያሳምን ነበር። እስራኤል በታሪኳ ለመጀመሪያ ጊዜ ነው በኢራን የተመታችው። እናም ከሄሊኮፕተሩ ጀርባ የእስራኤል እጅ ሊኖር ይችላል እያሉ ያሉ ኢራናውያን በዝተዋል። አሜሪካም አንደኛዋ ተጠርጣሪ ተደርጋለች። ይህ የኢራናውያን ተራ ጥርጠራ ነው እንጂ እስካሁን ድረስ የኢራን መንግስት ጭምር ያመነው ሄሊኮፕተሩ የተከሰከሰው በመጥፎ የአየር ጸባይ ምክንያት እንደሆነ ነው። ይህ ጉዳይ ፈጣሪ ቁጣ ብቻ ተደርጎ የሚተው አይደለም። ጉዳዩ በጥብቅ ይመረመራል ተብሏል። ሄሊኮፕተሩ የተከሰከሰው በአደጋ ነው፣ በመጥፎ የአየር ጸባይ ነው ወይስ ከሌላ አካል በተፈጸመ ጥቃት? ኢራን በአጭር ቀን ውስጥ ጉዳዩን መርምራ ይፋ ታደርጋለች ተብሎ ይታመናል። ብዙ መሪዎች በዚህ መልኩ ሞተው ማወቃቸው ጉዳዩን የተፈጥሮ አደጋ ብቻ አድርጎ ላለመደምደም ምክንያት ይሆናል። በቅርብ እንኳን ቭላዲሚር ፑቲን ላይ መፈንቅለ መንግስት ሞክረዋል የተባለው የዋግነሩ መስራችና መሪ የቭጌኒ ፕሪጎዚን በሄሊኮፕተር አደጋ ሕይወቱ አልፏል መባሉ ይታወሳል። በርካቶች ግን ሄሊኮፕተሯ በሩሲያ ጦር ተመታ እንደተከሰከሰች ነበር የተናገሩት። ለዚህም ይመስላል እስካሁን ሩሲያ ስለ አሟሟቱ ግልጽ መረጃ አልሰጠችም። እናም ጠላተ ብዙዋ ኢራን መሪዋን የጫነችው ሄሊኮፕተር በነፋስ ብቻ ወደቀች የሚለውን እንዲሁ ምርመራ ሳታደርግ ልታምን ትችላለች ተብሎ አይታሰብም። የፕሬዝዳንቱን ሄሊኮፕተር አጅበው የነበሩ ሁለት ሄሊኮፕተሮች በሰላም ማረፍ ከቻሉ የፕሬዝዳንቱ ብቻ ለምን ተለይታ ተከሰከሰች የሚለው የኢራናውያን ጥያቄ ሆኗል። ኢራናውያን ከዚህ በኋላ ምርጫ እስኪካሄድ በምክትል ፕሬዝዳንቱ ይቆያሉ ተብሏል። ከዚያ በላይ ለ30 ዓመታት የሀገሪቱ የበላይ ጠባቂ የሆኑት የሃይማኖት መሪው አያቶላህ አሊ ኾሚኒ አሉ። ኢራን አዲስ ፕሬዝዳንት እስክታገኝ ድረስ በእነዚህ አካላት መመራቷን ትቀጥላለች። የኢራን ፕሬዝዳንት ኢብራሂም ራይሲ ለኢራን ሁሉ ነገር ነበሩ። ኢራን የምዕራባውያንን ማዕቀብ ችላ ራሷን አስከብራ እንድትኖር ያደረጉት እኚህ ፕሬዝዳንት ናቸው። ከዚህ በኋላ ኢራን ኢራን ሆና ለመቀጠል የግድ እንደ ኢብራሂም ራይሲ አይነት መሪ ማግኘት ግድ ይላታል። ኢብራሂም ራይሲ 61 ዓመታቸው ነበር። የዓለማዊ ብቻ ሳይሆን በሃይማኖታዊ ትምህርትም ቀለም የዘለቃቸው እንደነበሩ ታሪካቸው ያስረዳል። ከ7 ዓመት በፊት በፈረንጆቹ 2017 የኢራን ፕሬዝዳንት ለመሆን ከሐሰን ሮሃኒ ጋር ተወዳድረው አሸንፈው ነበር። ይሁን እንጂ ከ3 ዓመት በፊት በተደረገው ምርጫ አሸንፈው በፈረንጆች 2021 የኢራን ፕሬዝዳንት ሆነው ተመርጠው ነበር። ለቀጣዩ የኢራን 2025 ፕሬዝዳንታዊ ምርጫም እየተዘጋጁ ነበር። አሁን ፕሬዝዳንቱም ውጭ ጉዳይ ሚኒስትሩም መሞታቸው ተረጋግጧል። ኢብራሂም ራይሲ በኢትዮጵያ አቆጣጠር በ1976 ያገቡ ሲሆን ልጆችን ወልደው ነበር። ኢራን ስለ አደጋውና ስለ ፕሬዝዳንቱ የቀብር ሁኔታ በዝርዝር መግለጫ ታወጣለች ተብሎ እየተጠበቀ ነው። ኢራን በቀጣይ ይህን ማንነቷን የሚያስከብር፣ ከምዕራባውያንና ከእስራኤል ጋር ጥሉን የሚያስቀጥል መሪ ታገኛለች ወይስ ኢራን ከ1970ዎቹ በፊት እንደነበረችው የምዕራባውያን ወዳጅ የሚያደርግ መሪ ታገኛለች? ኢራን ውስጥ የፖለቲካ ለውጥ ፍላጎት ነበር። በተደጋጋሚም የተቃውሞ ሰልፎች ሲካሄዱ ቆይተዋል።
በኢራን ከፍተኛ የኑሮ ውድነት እንዳለ መረጃዎች ያመለክታሉ። እናም ይህ አጋጣሚ ተጨማምሮ ምዕራባውያኑ የኢራንን ፖለቲካዊ አቋም የሚለውጥ መሪ ሊያስቀምጡ ይችላሉ ብለው የሚሰጉ ብዙዎች ናቸው። ኢራን ከመሪዎቿ ሞት በኋላ በነበረችበት ትቀጥላለች ወይስ አዲስ የፖለቲካ አስተሳሰብ ታመጣለች? ፕሬዝዳንቷ የሞቱት በትክክል በተፈጥሮ አደጋ ምክንያት ነው ወይስ በሌላ ሴራ የሚለው በቅርብ የሚረጋገጥ ይሆናል። ሰላም ለሀገራችን። አበቃን። መልካም ጊዜ ተመኘን።